ይመስገን። ይሄ ክፍል 2 ትምህርታችን ይሆናል። ያለፈው ትምህርት በጥቂቱ እንደተጠቀማችሁ አምናለሁ። ዛሬም ደግሞ እግዚአብሔር በዚህኛው ትምህርት እንዲመክረን ጸልየን እንጀምራለን። እግዚአብሔር አምላክ ሆይ ስለዚህ ጊዜ እናመሰግንሃለን። ዳግም ደግሞ ይህንን ተከታታይ ትምህርት ለመማር እድል ስለሰጠህን ተመስገን። ቀሪውን ጊዜና ሰዓት ላንተ አሳልፈን ሰጠን። ሁሉ ሲሆን ላንተ ክብር ይሁን፣ አሜን። እንግዲህ ባለፈው እንዳየነው መግቢያና ክፍል 1 ትምህርት 1ና ትምህርት 2ን በደንብ አስተውለን ተመልክተናል። ጥቂት ትምህርት አንድን ለማስታወስ አንድ ሰው መቀበል ያለበት መርሆዎች ብለን ያነሳናቸው እግዚአብሔር ተናግሯል፣ መጽሐፍ ቅዱስ የእግዚአብሔር ፈቃድ መገለጥ ነው፣ መጽሐፍ ቅዱስ በትክክል ተተርጉሟል፣ መጽሐፍ ቅዱስ የማይሳሳት ነው፣ መጽሐፍ ቅዱስ የተሟላና የመጨረሻ መረጃችን ነው፣ መጽሐፍ ቅዱስን ለመረዳት የሚቻል ነው። ከዚያም ባለፈ ደግሞ መጽሐፍ ቅዱስ በሰው ልጆች መረዳት ይቻላል፣ እግዚአብሔር ለሰው ልጆች የሰጠው ስለሆነ መጽሐፍ ቅዱስ ደግሞ ስልጣን ያለው እንደሆነ ይህንንም እንዳንዘነጋ ነው ባለፈው ያየነው። ከዚያም ደግሞ ስልጣን ያለው መሆኑን የምናሳየው ከሰዎች በላይ እንደሆነ የምናውቀው ከሰማይ የመጣ ስለሆነ ነው። ለመጨረሻው የመጽሐፍ ቅዱስ ስልጣን መገዛት ነው። ስልጣን እንዳለው ካወቅን መገዛት ነው። ይሄ የሚሆንበት ምክንያት ከሰማይ ከሆነ መታዘዝ እንዳለብን በማሰብ ነው። ክፍል 2ን ደግሞ ያየነው መጽሐፍ ቅዱስን ስናጠና ውስጡ የጋራ አስተሳሰብና ዓላማ እንዳለው ስፍራም እንዳለው፣ ስለዚህ አሁን የስፍራው ምክንያት መጽሐፍ ቅዱስ የእግዚአብሔር ቃል መሆኑ ከማስረጃ ለማወቅ እንችላለን ብለናል። ይሄ ከማስረጃ ለማወቅ የምንችልበት ሁለት መንገዶች አጠቃላይ ማስረጃዎች እንዳሉን አይተናል። ይሄም ውጫዊና ውስጣዊ ብለናል። ውጫዊን ማስረጃው መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን የሚያስረግጥ ከመጽሐፍ ቅዱስ ውጭ ያሉ ምንጮችን በሙሉ መጠቀም ይገባናል። ለዚህ ምሳሌዎችን ባለፈው ስለ አየር ስለምን ባለፈው session አንስቻለሁኝ። ሁለተኛው ውስጣዊ ማስረጃ ነው። መጽሐፍ ቅዱስን ለመረዳት ኃይሉን ለመጠቀም እኛ አንድ የጋራ አስተሳሰብ ሊኖረን ያስፈልጋል በሚል ይሄንን part አይተን ከዚህ በተረፈ ተጨማሪው ነገር ይህንን መጽሐፍ ቅዱስን ለመረዳት በምንንቀሳቀስበት ጊዜ በተሳሳተ መንገድ ሊወስዱን የሚችሉትን ነገሮችን ለማወቅ እንድንጠነቀቅ፣ አንደኛው ጭፍን ጥላቻ ያላቸው ሰዎች አሉ። ይህን ጭፍን ጥላቻቸውን ወደኛ ሲያመጡ ይሄን መከላከል ስለሚረዳን ነው። ይሄም ጭፍን ጥላቻ የሚመጣው አስቀድሞ የታሰበ አስተያየት ወይም perception ብዬ ያልኩትና perception ን በትክክል ባለፈው ያስረዳው ስለሆነ ተመልሳችሁ ያኛውን ቪዲዮ ማየት ትችላላችሁ። ሁለተኛው የምኞት አስተሳሰብ መጽሐፍ ቅዱስን እንዲህ ቢሆን ይሻላል ብለው በራሳቸው መንገድ የሚፈጥሩት ነገር ስላለ ከዚህ መጠንቀቅ አለብን። ሌላው ሁሉም አንድ አይነት ነው የሚለው ባለፈው እንዳነሳሁት የ post modernism ሐሳብ ነው። ሁሉም ሃይማኖቶች አንድ ናቸው፣ ስለዚህ ያንንም ይሄም ይሄም ልክ ነው የሚለው አመለካከት ይሄም የተሳሳተ መንገድ ስለሆነ ጥንቃቄ ያስፈልጋል። መጽሐፍ ቅዱስን ደግሞ ዝቅ አድርጎ ሰብአዊ ስልጣንን ወይ መጋቢ ሊሆን ይችላል፣ ወይ ፕሬዝዳንት ሊሆን ይችላል፣ ወይ ሌላ ማዕረግ ያለው ሰው ሊሆን ይችላል። እሱን ከፍ መጽሐፍ ቅዱስን ዝቅ ማድረግ ደግሞ ይሄ በጣም አደገኛና ብዙዎችን ከዚህ አሳድጓቸው ወዴት ያደርጋል? ዝነኛ ከመጽሐፍ ቅዱስ ጋራ እኩል አድርጎ ወይንም አቆራኝቶ መጽሐፍ ቅዱስን ያለነሱ ገላጭ የለም ወደሚለው ነገር ውስጥ እንገባለን በሚል ያለፈውን ትምህርታችንን በዚህ ቋጭተን ነበረ። ዛሬ ሶስተኛውን ትምህርት እንጀምራለን። ይህ ሶስተኛው ትምህርት ከመጽሐፍ ቅዱስ ጥናት አስፈላጊ የሆኑ መጽሐፍ ቅዱስን ስናጠና በጣም አስፈላጊ የሆኑ ነገሮች 10 አመለካከቶች ቪዎች ናቸው። እነዚህ አመለካከታችን በእነዚህ ውስጥ መክተት አለብን። ምክንያቱም ስናጠና አንደኛ መጽሐፍ ቅዱስን ውስጡ ያለውን የሚሰጠንን assignment የሚሰጠንን ኃላፊነት በመምህራኖቻችን ለመስራት ፈቃደኛ መሆን አለብን። መስራት ማለት ፈቃደኝነት አንደኛ ትምህርቱን በስርዓት ማጥናት ነው። ሁለተኛው ደግሞ በህይወት መኖር ማለት ነው። እነዚህ ነገሮች በጣም ሊዘነጉ የማይገቡ ናቸው። ሌላው የእግዚአብሔርን ቃል ማመን አለበት አንድ ሰው። ይሄ አመለካከቱ በእግዚአብሔር ቃል ላይ ጥርጣሬ ካለው አንድ ሰው እንደ ጴጥሮስ ነው የሚሆነው። ጴጥሮስ እዘዘኝ አለ። ባህር ላይ ይሄዳል። ና አለው ጌታ። ከዛ በኋላ ጥርጣሬው ሲመጣ ምን እየሆነ ሄደ? እየሰጠመ ሄደ። ስለዚህ ከዚህ አደጋ ለመዳን ፍጹም በእግዚአብሔር ቃል ላይ እምነት ሊኖረንና አመለካከታችን በዚህ ውስጥ የተቀረጸ መሆን አለበት። በተጨማሪ ለቃሉ ትልቅ አክብሮት ሊኖረን ያስፈልጋል። በእርግጥ በአሁኑ ዘመን ያንን አድርጉ ተብሎ ባይባልም ውስጣዊ አስተሳሰባችን ለእግዚአብሔር ቃል ያለን ክብር መለኮታዊ ቋንቋ ነው። ይሄ ኢየሱስ ክርስቶስ የተጠራበት፣ ምድርና ሰማይ የተፈጠረበት፣ ቃል የተባለበት ብለን ይሄ ትልቅ ስልጣን ያለው መሆኑን ቃሉን በአክብሮት ማሳየት ያስፈልገናል። ያገኘንበት ቦታ እንደፈለገን በእግዚአብሔር ቃል ላይ ብዙ ሰዎች እያፌዙ፣ እየጠቀሱ፣ እየሳቁ የሚቀልዱ ስላሉ እኛ የእግዚአብሔር ቃል የከበረ ነው። ምክንያቱም ዕብራውያን ላይ እንደሚለው ሁለት አፍ ካለው ሰይፍ እጅግ አብልጦ የተሳለ ነው ነው የሚለው አይደለም ዕብራውያን 4:12 ላይ። ስለዚህ ይሄንን በጣም በአንክሮ አክብረን የእግዚአብሔር ቃል ሰይፍ እንደሆነም በማሰብ እንደገና ፈዋሽም እንደሆነ በማሰብ የማይገባውን ይቆርጣል፣ የሚገባውን ደግሞ ይገርዛል። ስለዚህ አክብሮት ለእግዚአብሔር ቃል በጣም አስፈላጊ ነው። እንግዲህ ከዚህ ጋር አያይዘን የእግዚአብሔርን ቃል ስናከብር ልክ እግዚአብሔርን ቃሉን ካከበርን አንድ ሰው የአባቱን የእናቱን ቃል ማክበር ማለት እናትና አባቱን ማክበር ማለት ነው። ስለዚህ ይሄ ደግሞ የሚያስጨንቀን ወይም በሕግ የታሰርን ሳይሆን በቃሉ መደሰት አለብን። Wow የሚያሰኝ፣ ነፍስን የሚያረካ በዚህ። ስለዚህ ይሄንን ደስታ ውስጣችን ሲያመጣልን ሁልጊዜ ወደ እግዚአብሔር ቃል እየተጠጋን ስናጠና እየተደሰትን ለሕይወታችን ምግብ ለነፍሳችን ምግብ እየሆነ ለሌሎች የሚዘራ ዘር የምናከማች እንሆናለን። ስናወጣውም ስንዘራውም ደስተኞች እንሆናለን። ስለዚህ በእግዚአብሔር ቃል ላይ ደስታ ከሌለን ልዩ ተጽዕኖ አለብን ማለት ነው። መጸለይ ያስፈልጋል ማለት ነው። ሰልፍ ያስፈልጋል ማለት ነው። መዋጋት ያስፈልጋል ማለት ነው። ደስታችንን ሊወስድ በእግዚአብሔር ቃል ላይ ያለንን ነገር ጥርጣሬ ሊዘራ የሚፈልግ የክፉን አሰራር ሁሉ ሁልጊዜ በመጸለይ የእግዚአብሔርን ጸጋ በመጠየቅ በእግዚአብሔር ቃል ደስ እያለን ጥናቱን ምን ማድረግ አለብን? ማጥናት አለብን። ስለዚህ ደስታችን በእግዚአብሔር ቃል ላይ ከተመሰረተ ሁልጊዜ ዳዊት መዝሙሩን ሲጀምር ምዕራፍ 1 ላይ እንዲህ ይላል፣ ምስጉን ነው ብሎ ይጀምራል። በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይልና በወንዝ ዳር እንደተተከለች ዛፍ ነው፣ ሁል ጊዜ ፍሬዋን እንደምትሰጥ ቅጠሏም እንደማይደርቅ ነው ይላል። የሚሰራው ሁሉ ይከናወንለታል ይላል። ስለዚህ ሁልጊዜ ለምለም ነው የሚሆነው የእግዚአብሔርን ቃል የሚመገብ ሰው። ሁልጊዜ የእግዚአብሔር ቃል እንደ ጅረት ውሃ በውስጣችን ሲፈስ ደስታችን እየሞላ ሲሄድ ሲተርፍ ፍሬው ለሌላው የሚበላ ይሆናል። ስለዚህ በእግዚአብሔር ቃል ላይ ያለን ደስታ ከሌላ ሁሉ የሚያረካንና ነፍሳችንን የሚያሳርፍ መሆን አለበት። ስለዚህ ይሄ በመሆኑ ደግሞ ወደ ምን መሄድ አለብን? አመለካከታችን በቃ ቃሉን መውደድ። ብዙውን ጊዜ ሰው ከሚወደው ሰው ጋር መለየት አይፈልግም። ስለዚህ የእግዚአብሔር ቃል የሕይወታችን መመሪያ even ሌላ ቀርቶ እውነተኛ ነው። ምንድነው? እግዚአብሔርን ቃል በተለያየ መንገድ መጽሐፍ ቅዱስ ይመስለዋል። ከሚመስለው አንዱ መስታወት ነው። ይህ መስታወት አይዋሽም። እናንተ መስታወት ጋር ቆማችሁ የሆነ ቆሻሻ ቢኖርባችሁ ይሄ ቆሻሻ አለ ብሎ መስታወት እውነቱን ነው የሚናገረው። የሌሎች የሚወዷችሁ ሰዎች እንኳን ሳታምሩ እንኳን አምሮባችኋል ይሏችኋል። ስለዚህ ፈጽሞ መጽሐፍ ቅዱስ እውነትን ስለሚናገር ወደ እውነት ስለሚመራን ስህተታችንን፣ መንገዳችንን፣ የተጣመመብን ነገር ሁሉ ስለሚመልሰን ቃሉን ሁል ጊዜ መውደድ አለብን። ስንወጣ ሕግህ ለእግሬ ምንድን ነው ያለው ዳዊት? መብራት ነው። ይሄ ለመንገዴ ብርሃን ነው ነው ያለው። ስለዚህ ብርሃንን የሚጠላ ሰው የለም። መብራትን የሚጠላ ሰው የለም። በጨለማ እየተደናበረ ከመሄድ የሚያድን የእግዚአብሔር ቃል ነው። ስለዚህ ቃሉ ምን ልናደርግ ያስፈልጋል? መውደድ ያስፈልጋል። ማፍቀር ያስፈልጋል። ይሄ ማለት ቃሉን ማፍቀር ማለት ጌታን መውደድ ማለት ነው። ስለ ጌታ ዕለት ዕለት ማወቅ ማለት ነው። እግዚአብሔር ይርዳን በዚህ ሁሉ። እንግዲህ በዚህ ሁሉ መውደድ ካለ የቃሉን የመረዳት ፍላጎትም ውስጣችን በዚህ ጉዳይ ላይ የታጠቅን መሆን አለብን። ምን በመሆን ቃሉን ለመረዳት ምንድን ነው የሚለው የእግዚአብሔር ቃል ፈትኑ፣ መመርመር እንችላለን፣ መብታችን ነው። የእግዚአብሔር ቃል ይደግፈናል። ስለዚህ ቃሉን ለመረዳት ፍላጎት ከሌለን ቃሉን እየወደድን አይደለም ማለት ነው። ቅድም እንዳልኩት እየተደሰትን አይደለም ማለት ነው። አክብሮትም የለንም ማለት ነው። ስለዚህ ቃሉን የመረዳት ፍላጎታችን climax ኡ ከፍ ባለ ቁጥር የእግዚአብሔር መንፈስ ሁል ጊዜ የማይለየው መንፈስ እየገለጠልን ይሄዳል። መገለጥ ብቻ አይደለም፣ እየለወጠን ይሄዳል። መለወጥ ብቻ አይደለም፣ ለሌሎች ብርሃን፣ ለሌሎች የዓለም ጨው የሚጣፍጥ ጣዕም ያለን ሰዎች ከቃላችን የሚወጣው ሁሉ መልካም ይሆናል። ይሄ የሚሆነው ግን ቃሉን በአግባቡ የመረዳት ፍላጎት ኖሮን ስንረዳ ነው። እንግዲህ ከዚህ ያለፈ ደግሞ አንዳንድ ጊዜ ቃሉን በተለያየ መንገድ በሚደርስብን ፈተና ወይም በሚደርስብን ጥርጣሬ ወይም በሚዘራብን ክፉ ዘር ምክንያት ለራሳችን እንዲመቸን አድርገን ከማጣመም መጠንቀቅ አለብን። ወይንም በተሳሳተ መንገድ ሄደን እግዚአብሔርን ለመፈታተን ከመሞከር መጠንቀቅ አለብን። በተለይ ማጣመም በጣም አደገኛ ስለሆነ ከዚህ አመለካከት ጥንቃቄ ያስፈልጋል። ጥንቃቄ የምናደርገው እንዴት ነው ብለን ስንል የሚዘራብን ዘር የሚዘሩብን ሰዎች ወደኛ ውስጥ ገብቶ ጠማማ እንዳያደርገን እኛንም ጭምር ማለት ነው። ስናጠና አንድ ጊዜ ከተጣመምን ወደ በተጠማማ መንገድ ስንሄድ ልንሄደው የሚገባውን መንገድ ስተን መንገዳችንን ስተን ጠፍተን እንዳንገኝ ትልቅ ጥንቃቄ ይፈልጋል። ምክንያቱም ጠላታችን ዲያብሎስ የሚወጣውን ፈልጎ ዙሪያችንን እንደሚያገሳ አንበሳ እንደሚዞር ጴጥሮስ ይህንን መክሮናል። እንግዲህ ይሄ ሁሉ ሲሆን አንድ ሰው ከባለቤቱ ጋር ካልተገናኘ የሚፈልገውን ነገር ግልጽ አይሆንለትም። ይሄ ግልጽ እንዲሆንለት አንድ ሰው ምን ማድረግ አለበት? በእግዚአብሔር ፊት መጸለይ አለበት። ጸሎቱ ለአብርሆት ብቻ አይደለም። በሰልፍ ሜዳ ነው ያለነው በምድር ላይ እስካለን ጊዜ ድረስ። ዓለም ራሷ ታባብላለች፣ ስጋችን ሌላ ፈቃድ አለው። እንደገና ሰይጣን ደግሞ ስራው የሰው ልጆችን ማሳትና ከእግዚአብሔር መንግስት ማስወጣት ስለሆነ ጥናታችንን በጸሎት መጀመር አለብን። ያለ ጸሎት የሚሆን ነገር ቢኖር መጽሐፉን እኔ ያነበብኩት እኔ እየተረጎምኩት ነው ማለት ነው። የሚተረጉመው መንፈስ ቅዱስን አልጋበዝኩትም ማለት ነው። ከእሱ ጋር relationship አቋርጫለሁ ማለት ነው። ብዙውን ጊዜ ቤተክርስቲያናችሁ ውስጥ እናንተ የምትማሩ፣ እናንተ ይህንን የምታዳምጡ ተማሪዎች በቤተ ክርስቲያናችሁ ውስጥ ሁልጊዜ ሶስት ነገሮች እንዲኖሩ ጥረት እንድታደርጉ በጌታ ፍቅር አደራ እላችኋለሁ። አመለካከታችሁ በዚህ እንዲቀረጽ ስለምፈልግ ነው። አንደኛው ፍቅር ነው። ይሄ ፍቅር እግዚአብሔር ራሱ ነው። የቤተ ክርስቲያን ባለቤት እናንተ አይደላችሁ። ፓስተር ልትሆን ትችላለህ፣ ወንጌላዊ ልትሆን ትችላለህ፣ ሌላም ስም ሊኖርህ ይችላል። ነገር ግን ፍቅር ነው ብለን ስንል የእግዚአብሔር ፍቅር ነው ብለን ስንናገር እግዚአብሔር ራሱ ፍቅር ነው። ስለዚህ ቤተክርስቲያን ባለቤት ራሱ እግዚአብሔር ነው። ስለዚህ ቤተክርስቲያንን የወደዳትና ራሱን አሳልፎ የሰጣት ባለቤቷ ኢየሱስ ክርስቶስ ነው። ይህንን አንድ ማሰብ ያስፈልጋል። ሁለተኛው አሁን የምትማሩት ትምህርት ነው። Apologetic ወይም ከጠላት ሐሳብ ለማምለጥ መንገዳችንን አስተካክለን ለመሄድ ሁልጊዜ የጠላትን ሐሳብ defend ለማድረግ የእግዚአብሔር ቃል በጣም በብርቱ ማጥናትና ማንበብ ያስፈልገናል።
ከዛ ውጪ ሶስተኛው ጦርነት ነው ቤተክርስቲያን የሚያስፈልጋት። ጦርነቷ ምንድነው? ከደምና ከስጋ ጋር አይደለም፣ ከመንፈሳዊ ሰራዊት ጋር ምን ያስፈልጋታል? ጸሎት ያስፈልጋታል። አሁን እዚህ ላይ የተጠቀሰው ጥናታችንን በጸሎት የምንጀምርበት ምክንያት ይሄ ከግል ጀምሮ እስከ ቤተክርስቲያን ተቋም ድረስ ዋና core ከምንላቸው አንዱ ስለሆነ ነው። ስለዚህ አንዳንድ ጊዜ እንደማንኛውም መጽሐፍ ገለጥ እያደረግን የምናነበው መጽሐፍ አይደለም። ጸሐፊው እንደ ሌሎች ጸሐፊዎች ጽፎ የሞተ እና የቀረ አይደለም። ሕያው የሆነና መንፈሱን ልኮ የሚመክር የሚያስተምር ስለሆነ እንግዲህ እነዚህን አመለካከቶች ተራ በተራ እያየን በጸሎት መጀመራችንን እንደተጠበቀ ሆኖ መንፈስ ቅዱስን የመጠበቅ ባህሪ ይኑረን። ምንድን ነው የሚለውን ነገር ፈጥነን እኛ ብቻ የምንናገር ወይም እኛ ብቻ የሚለውን ነገር ለመተርጎም ከመቸኮላችን በፊት መንፈስ ቅዱስን መጠበቅ በእግዚአብሔር ፊት። ይህ ለዚህ ኤፌሶን ምዕራፍ 3 ከቁጥር 1 እስከ 5 ያለውን መንፈስ ቅዱስ መጠበቅ ምንድን ነው፣ የመጠበቅ መንፈስ እንዲኖረን የሚፈልገው ምንድን ነው የሚለውን ከዛ ክፍል መረዳት እንችላለን። እንግዲህ የመጨረሻው የመታዘዝ ፍላጎት። አይ አመለካከት ምንድነው? ቃሉን ሰምተን የማናደርገው መሆን የለብንም። ለቃሉ የመታዘዝ መቼም እኛ ሕግን የምንፈጽመው ለመዳን ሳይሆን ስለዳንን ነው። የዳነ ሰው ደግሞ ሁል ጊዜ ሕግን ከእግሩ በታች ነው የሚያደርገው። ምክንያቱም እነዚህን ነገሮች ሁሉ የሚፈጽመው በሰማያዊ ጸጋና በሰማያዊ በረከት በመንፈስ ቅዱስ ጉልበት ነው። ስለዚህ የመታዘዝ ፍላጎታችን እንደው ባላጠነክረው መታዘዝ ምን እንደሆነ ጥቂት ነገር ለመናገር እፈልጋለሁ። አብርሃምን ወደኋላ ልመለስና አብርሃምን ላምጣ ከመጽሐፍ ቅዱስ ውስጥ። አብርሃም በእግዚአብሔር ዘንድ በእምነቱ ነው እምነት ሆኖ ጽድቅ ሆኖ የተቆጠረለት። ግን ከእምነቱ ባለፈ አብርሃም የሚታዘዝ ሰው ነበረ። መጽሐፍ ቅዱስ እንደዚህ ይላል፣ መታዘዝ ከመስዋዕትነት ይበልጣል ይላል። እንዴት ነው አብርሃም የታዘዘውና ከመስዋዕትነት የበለጠ ስራ የሰራው ብለን ስንል አብርሃም ብዙ ጊዜ ደጅ የጠናበትና ለ25 ዓመት ሲለምነው የኖረውን የኪዳን ልጅ ካደገ በኋላ እግዚአብሔር ሰዋልኛል። ከዚያ በኋላ አብርሃም ለእግዚአብሔር ምን ሆነ? ታዘዘ። መስዋዕት ማድረግ በጣም ቀላል ነው። ወስዶ እርድ አድርጎ ምናምን ማቃጠል ነው። ግን ሲታዘዝ ለሳራ አልነገረም፣ መጽሐፍ ቅዱስ ላይ የለም። ለልጁ አልነገረም፣ ለሌሎቹ አልነገረም። እግዚአብሔር ብቻ ታዝሎ ቢላውንም ይዞ መስዋዕቱንም ይዞ እሳቱንም ይዞ ከሌሎቹ ጋር ጉዞ ጀመረ። ስንት ቀን? 3 ቀን። የኪዳን ልጅ ለመግደል 3 ቀን እንቅልፍ የሚያሳጣ እረፍት የሚያሳጣ ልጅ ማረድ፣ መቆራረጥ፣ ደሙን መርጨት፣ በእሳት ማቃጠል፣ ይህ ሁሉ ማድረግ አለ አእምሮ ውስጥ ያ ሁሉ ይመላለሳል። ከዚያ በኋላ ሲሄድ በሶስተኛው ቀን ወደ ተራራው ሊወጣ ሲል አባትን ልጅ ጠየቀው። ምን ብሎ ጠየቀው? ሁሉ ነገር አለ ለመስዋዕት የሚያስፈልግ የመስዋዕቱ በጌታ አለ አለ። አብርሃም የእምነት ሰው ስለነበረ የመስዋዕቱን በግ እግዚአብሔር ያዘጋጃል አለ። እግዚአብሔር የአብርሃምን ልብ ይስጠን። የአብርሃም መንፈስ በእኛ ውስጥ ካለ ለእግዚአብሔር ቃል የመታዘዙ ጉዳይ ቀላል ይሆናል። አብርሃም እንዳለው የዱር አውሬ ከዱር የተገኘ እንስሳ አይደለም እግዚአብሔር የሰጠው። በቃ አትንካ ብሎ እግዚአብሔር ራሱ የመስዋዕት በግ አዘጋጀ። ይሄ እንግዲህ ዮሐንስ ከስንት ዓመት በኋላ ደግሞ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የተናገረው ትንቢት በዛ ቦታ ላይ ተፈጸመ። ስለዚህ መታዘዝ የሚለው ነገር የመጨረሻችን ይሆናል ማለት ነው። በዚህ ትምህርት 3 ላይ የተመለከትነው 10ሩ አመለካከቶች በጽሞና አሁን እያየን ያለነው መጽሐፍ ቅዱስን እንዴት እንደምናጠና፣ ለዚህ ደግሞ አመለካከታችን ወዴት እንዴት መሆን እንዳለበት መረዳት እንዲኖርብን እንዲያስችለን ነው። ትምህርት 3ን በዚህ መልኩ ካጠናቀቅን ትምህርት 4ን ደግሞ አሁን እንግዲህ ትምህርቱ ምን እየሆነ ነው? ጠንከር እያለ ነው። እንዴት ማጥናት እንዳለብን systematic የሆነውን አካሄድ እያወቅን እየተረዳን እንሄዳለን ማለት ነው። ስለዚህ ትምህርት 4 ላይ የትምህርት ዘዴ አስፈላጊነት፣ በተለይ የትርጓሜውን የትምህርቱን ትርጓሜ ዘዴ አስፈላጊነት ነው የምናየው። ምክንያቱም ብዙውን ጊዜ ለእናንተ ልተወውና ቋንቋን አማርኛ የሚያውቅ ሰው ሁሉ የሚያውቅ ሰው ሁሉን ነገር የሚያውቅና አማርኛ ትችላለህ ወይ ተብሎ ሲባል በደንብ የሚያውቅ ይመስለዋል። አንድ ተራ የሆነ ጥያቄ ልጠይቃችሁና አሰላስሉት። ለምሳሌ መስኮት፣ አሁን ተራ ነው፣ ሕፃንም ልጅ ይመልሰዋል። መስኮት ማለት ምን ማለት ነው? Critical የሆነ interpretation ወይም ጠንካራ የሆነ ትርጉም ለመስጠት ሞክሩ። የምን መስኮት? መስኮትስ የሚለው ቃል ከየት መጣ? መነሻውስ ከየት ነው? የመኪና መስኮት ነው? የመኖሪያ ቤት መስኮት ነው? የንግድ ቤት መስኮት ነው? ትልቅ መስኮት ነው? ትንሽ መስኮት ነው? የወፍ ጎጆ መስኮት ነው? ስለዚህ አንድ ቃል ተራ የምትመስለው ነገር ለመተርጎም በጣም ወደኋላ ሄዶ እንዴት ይቺ ቃል ተመሰረተች፣ በምን ምክንያት መስኮት ተባለ፣ መስኮት ብርሃን የሚገባበት ነው ወይንስ አየር የሚገባበት? ስለዚህ ይሄ እንደው እንደ ምሳሌ ጣል ለማድረግ ስለፈለኩ ነው። ራሱን የቻለ አካሄድ ስላለው በጥልቀት እናያለን። ስለዚህ የትርጓሜ ዘዴ አስፈላጊነቱ አንደኛ ሰዎች ያተረጓጎም ስርዓት ዘዴ እንዲኖራቸው የሚመርጡት ለምንድን ነው? ስርዓት እንዲኖራቸው፣ ያተረጓጎም ስርዓት እንዲኖራቸው የሚመርጡት ለምንድን ነው? ብዙውን ጊዜ ትርጉም መጽሐፍ ቅዱስን መተርጎም ራሱን የቻለ እግዚአብሔር ሰዎች ያዘጋጁት ስነ አፈታት፣ መጽሐፍ ቅዱስ ስነ አፈታት ወይንም hermeneutics የሚባል ትምህርት አለ። እሱን በሌላ ጊዜ በጥልቀት የምትማሩት ይሆናል። ግን ይህንን ለራሳቸው ዘዴ እንዲኖራቸው ለምንድን ነው የሚመርጡት ብለን ስንጠይቅ በቃ ጥቃቂት ነገሮችን ለማየት እንችላለን። አንዳንዶች እውነትን ይፈራሉ። ትክክለኛውን የትርጉም መስመር መያዝ ሳይሆን በቃ የራሳቸውን መንገድ መተርጎም። ለምሳሌ አንድ ሰው አመንዝራ የሚለውን ቃል አመቻችቶ አይ እኔ በእንትን ከምቃጠል እንዲህ ባደርግ ይሻላል፣ ስለዚህ ይሄ ማመንዘር አይደለም፣ ወይንም አትዋሽ የሚለውን ነገር ሰው ለማዳን መዋሸት ምንም አይደለም ወደሚለው የተለያየ የራስ ትርጉም በመስጠት ምንድነው እውነትን ከመፍራት የተነሳ ወደ ተጣመመ መንገድ ይሄዳሉ። ምክንያቱም የራሳቸው ያተረጓጎም ስርዓትና ዘዴ ይፈጥራሉ ማለት ነው። ይህን የሚፈልጉበት ምክንያት አንዳንዶች ቀጥታ እውነትን ስለሚፈሩ ነው። ሌላው በሕይወታቸው ወይም በትምህርታቸውና በተግባራቸው ሊያጋልጥ የሚችል ነገሮችን ይፈራሉ። ምን ማለት ነው? አንዳንድ ሰዎች በየትኛውም አቅጣጫ ሾልከው ስልጣን ይይዛሉ። ቤተክርስቲያን ሊሆን ይችላል፣ በቀበሌ ሊሆን ይችላል፣ በክፍለ ከተማ ወይም በሀገር ደረጃም ሊሆን ይችላል። እነዚህ ሰዎች እዛ ቦታ ላይ ከወጡ በኋላ በአብዛኛው የትምህርት ወረቀታቸው ጤነኛ ላይሆን ይችላል። ስለዚህ ተግባራቸው እና የወረቀታቸው ጉዳይ የማይገናኝ ይሆናል። በዚህም ጊዜ ሊተረጉሙ የሚገባቸው ትክክለኛውን አቅጣጫ ስተው እነሱ በፈለጉት መንገድ ወደ መተርጎም ይሄዳሉ። ስለዚህ ምንድነው የሚያስፈራው? አንዳንዶቹ እንደውም እስከነጭራሹ ጸጥ ብለው ምንድን ነው የሚያደርጉት? Codependent leadership የሚባል አለ። Codependent leadership ራሱ አይመራም። ስለዚህ ጥሩ ጥሩ ባለሙያዎች ይቀጥርና ከዛ እነሱ እንዲሰሩ፣ ሁሉን ነገር እነሱ እንዲሰሩ ያደርጋል። ልክ ራሱን የሚነካ ነገር ሲመጣ ኃይለኛ ሁከትን ይፈጥራል። ስለዚህ ፍርሃት ስላለ የሚሰሯቸው ነገሮች ሁሉ የራሳቸውን መንገድ በመጠቀም ትርጓሜን ያዘጋጃሉ። ስለዚህ የግድ የትርጓሜ ዘዴ አስፈላጊ ነው። አንዳንዶች ደግሞ ተጨማሪ እውቀት እንዳላቸው ይናገራሉ ከእግዚአብሔር ቃል ውጭ። በቃ ይሄ ያለኝ፣ ይሄ ያለኝ፣ ይሄ ያለኝ፣ ይሄ ያለኝ፣ ይሄ ያለኝ ይላሉ። በጣም የሚገርመው ነገር መጽሐፍ ቅዱስን ምሳሌ ልስጣችሁና ዘፍጥረት ምዕራፍ 1 ቁጥር 1ን በዓለም ላይ እስካሁን ድረስ፣ ቁጥር 1ን ነው የምለው እያልኩ ያለሁት፣ እስካሁን ድረስ መርምሮ ፈትኖ የጨረሰ ሰው የለም። ዘፍጥረት ምዕራፍ 1 ቁጥር 1። ይህንን ያለ ምክንያት አይደለም ብለው ግልጽ ማድረግ ስላለብን። በዚህ በዘፍጥረት ምዕራፍ 1 ውስጥ አምስት ነገሮች አሉ። ቁጥር 1 ላይ ጊዜ አለ፣ ቦታ አለ፣ ጉልበት አለ፣ ኃይል አለ ማለት ነው። እንደገና ቁስ አካል አለ፣ እንደገና ደግሞ ተግባር አለ። በእንግሊዝኛው time፣ force፣ action፣ space፣ matter። እነዚህ አምስቱ ነገሮች atheist ኦች እነዚህ እርስ በርሳቸው ተበላልተው ነው ምድር ወደዚህ የመጣችው ብለው ይላሉ። መጽሐፍ ቅዱስ ግን መጀመሪያ እነዚህ ሁሉ ሳይፈጠሩ እግዚአብሔር በቁጥር 1 ላይ ያስቀመጠው። ለምሳሌ መጀመሪያ የሚለው ጊዜን ይናገራል። ቀጥሎ እግዚአብሔር ይላል፣ force ነው የሚናገረው፣ ባለቤቱን ይህን ጉዳይ የሚሰራው። ከዛ ቀጥሎ ሰማይ ይላል፣ space ን ነው የሚናገረው። ከዛ ቀጥሎ ምድር ይላል፣ ቁስ አካልን ወይም matter ን ነው የሚናገረው። ፈጠረ ይላል፣ action ን ነው የሚናገረው። አሁን እያንዳንዱን ስለ space፣ ስለ time፣ ስለ force፣ ስለ action፣ ስለ matter ሰው እነዚህን ሁሉ አጥንቶ ስለ አንዷ ነገር እንኳን ጫፏን አጥንቶ አልጨረሰም። ስለዚህ አሁን ሁሉን ነገር ከመጽሐፍ ቅዱስ በላይ እኔ እውቀት አለኝ ብሎ በራሱ መንገድ መጽሐፍ ቅዱስን መተርጎም ራሱ አላዋቂነት እንጂ አዋቂነት እንዳልሆነ መጠንቀቅ ያስፈልጋል። መጽሐፍ ቅዱስንና መልእክቱን በሆነ መንገድ የሚሽር ልዩ መገለጥ እንዳላቸውም ያስባሉ። ይቅርታ፣ አንዳንዶቹ እንደዚህ ነው የሚሉት፣ እኔ ከዚህ አይደለም ከላይ እንደወረደ ነው ብሎ የሚል ቋንቋ የምሰማበት ጊዜ አለ። No፣ እግዚአብሔር ቃሉ አንድ ነው። ጌታ ኢየሱስም ቃሌ ከሚያልፍ ምን ይሁን ያለው? ሰማይና ምድር ቢያልፍ ይሻላል። ስለዚህ ልዩ መገለጥ በተለይ ቃል ሌላ ቃል የሚጻፍ የሚነገር ተዘግቷል። ራእይ ላይ መጨረሻ ላይ በቃ በዚህ ቃል የሚጨምር በዚህ መጽሐፍት የተጻፉ መቅሰፍቶች ሁሉ፣ የሚቀንስ ደግሞ ከቅድስቲቱ ከተማ እድሉ ይጎድላል የሚለው። ስለዚህ ሌላ የሚሽር ልዩ መገለጥ አለን ብለው የሚሉም ሰዎች ስላሉ ትርጓሜ ላይ ጥንቃቄ ያስፈልጋል፣ ዘዴ ያስፈልጋል። አንዳንዶች ደግሞ መጽሐፍ ቅዱስ እንደ ሌሎች ጽሑፎች መረዳት እንዳልሆነ ያስባሉ። እግዚአብሔር ለሰው ልጆች እንኳን ቃሉን ቀርቶ እዚህ ምድርና ሰማይን ፈጥሮ በምድር ላይ ያሉትን ፍጥረታት ሁሉ ካዘጋጀ በኋላ፣ conducive area ካዘጋጀ በኋላ ነው የሰው ልጅ መጨረሻ ላይ ያመጣው። ሁሉን አመቻችቶ ከዛ በኋላ እግዚአብሔር ካደረገው ነገር ሁልጊዜ ነፍሴ ሐሴት የምታደርገው በእግዚአብሔር ላይ እኔ የእግዚአብሔር አምሳል ነኝ ብዬ እንድፎክር የሚያደርገኝ የፈጠረውን ሁሉ ምን አድርጉ አላቸው? ግዙ አላቸው። ከዚህም በጣም የሚገርም ሌላ ነገር አለ። አዳም የትኛውም ዩኒቨርሲቲ አልገባም። በአሁኑ ጊዜ ባልና ሚስቶች አንድ ልጅ ወልደው ስም ለማውጣት ይጣላሉ። ማንን በለው ብሎ ይጨነቃሉ። አዳምን ግን እግዚአብሔር ለእንስሶቹ ሁሉ ስም እንዲያወጣላቸው አዘዘው። ያን ሁሉ እንግዲህ ጥናት የተዘበራረቀ ሊሆን ይችላል፣ የተገኙና ያልተገኙ ከ35,000 በላይ እንስሳትን ስም እንዳወጣ ይነገራል። ከየት አመጣው ያንን? የትኛው ኢንሳይክሎፔዲያ ትምህርት ቤት አንብቦ ነው? ስለዚህ አሁን መጽሐፍ ቅዱስን እንድንረዳ capacity ሰጥቶናል። እንደውም አንዳንድ የ scholar ኦች የሰው አእምሮ እስከ 5 terabyte ድረስ store የማድረግ አቅም አለው ይላሉ። 5 terabyte በጣም ብዙ ነው በባለሙያዎች አይን ሲታይ። እኛ ስንት terabyte እንደተጠቀምን አላውቅም። ስለዚህ መጽሐፍ ቅዱስን እንድንረዳ ነው እግዚአብሔር የሰጠን። መረዳት እንደማይቻል የሚያስቡም ስላሉ እንግዲህ ሌሎቹ ደግሞ በትምህርቱ ውስጥ ምን አሉ ብለው ይላሉ፣ ሚስጥራዊ ነው ይሄ ብለው ያምናሉ። ይሄ የሚያደርጉት ያው አሁን እየቀነሰ ሄደ። ማንም ሰው የተወሰነ ሰው የሚያውቀው ቋንቋ ብቻ ተቀምጦ እነዛ ሰዎች የሚሉትን ብቻ እንዲሉ፣ ለምሳሌ በእኛ ሀገር ግዕዝ የተወሰነ ሰው ነው የሚያውቀው። በግዕዝ ቢሰበክ፣ በግዕዝ ቢዘመር፣ በግዕዝ የፈለገ ነገር ቢደረግ ሰው አይሰማም። ለምንድን ነው መተርጎም ያለበት? ቅዱስ ቃል ነው። ስለዚህ ሚስጥራዊ ነው። እግዚአብሔርን ለማገልገል የተጠሩትም ሌላውም ሕዝብ የእግዚአብሔር አምሳል ስለሆነ ሚስጥራዊ የሚባል ነገር የለም። ሚስጥራዊ ሚስጥር ብለን የምንላቸው ነገሮች መጽሐፍ ቅዱስ ያስቀመጣቸው ውሱኖች ናቸው። እነዚህም በሌላ ጊዜ ያነሳቸዋለሁ። ግን በትምህርቱ ውስጥ ሚስጥራዊ ነው ብለው የሚያምኑ ሰዎች ስላሉ እኛም እንዲህ ሚስጥራዊ ነው ብለን ነፍሳችንን ማስጨነቅ የለብንም። ስለዚህ ትርጓሜን ዘዴን መጠቀም በጣም አስፈላጊ ነው። ስለዚህ አሁን ሚስጥራዊ አይደለም። እነዚህን ሁሉ ስናነሳ መጽሐፍ ቅዱስ እንግዲህ ልክ እንደ ሌሎቹ ጽሑፎችና የትምህርት አይነቶች ሊጠና የሚችል ነው ማለት ነው። ነገር ግን አሁን ምን ይላሉ ሌሎች ሰዎች? አይችልም፣ ሊጠና አይችልም። አዎ ይሄ paradox የሆነ ነገር ነው። አንደኛው ነገር ምንድነው? ይሄ መጽሐፍ ቅዱስ ያለ ጸሎት ቅድም እንዳልነው በእግዚአብሔር ፊት ቀርቦ ጸሐፊውን በመጋበዝ እንዲረዳን መጸለይ ሌላ ነው። ነገር ግን መጽሐፍ ቅዱስን ለማጥናት እንደሌላው ትምህርት አይቻልም የሚለው spirit የተሳሳተ ስለሆነ የትርጓሜ ዘዴዎችን ማጥናት በጣም አስፈላጊ ነው። እንዲያውም አንዳንዶቹ የሚገርመው ነገር መጽሐፍ ቅዱስ የሆነ አይነት እንቆቅልሽ ነው ብለው የሚያስቡም አሉ። ያው እንግዲህ በእኛ ሀገር እንቆቅልሽ ትርጉሙ ምን እንደሆነ ትረዳላችሁ። ስለዚህ መጽሐፍ ቅዱስ እንቆቅልሽ አይደለም። In fact ambiguity የምንላቸው ነገሮች አሉ። Ambiguity ማለት አንዳንዴ ስናነብ የማንረዳቸው ነገሮች አሉ። እነዚህን በጊዜው እንረዳለን ብለን የምናልፋቸውና በጊዜው በደረስንበት እየተመላለስን ስንሄድ የሚገለጥልን ነገር አለ እንጂ እንቆቅልሽ ብሎ የሚባል በመጽሐፍ ቅዱስ ውስጥ የተቀመጠ ነገር የለም። እግዚአብሔር ሊሰውርብን ያስቀመጠና ጽፎ የሰጠን ነገር የለም። በሌላ አቅጣጫ ደግሞ ብዙዎቹ እንደሚሉት አሁን መጽሐፍ ቅዱስ አተረጓጎም ዘዴ ተብሎ የተቀመጠ ትምህርት ቢኖርም ማንም ትክክለኛ ትርጉም እንደሌለው ያስባሉ። ይሄ ማለት በጣም የተሳሳተ አባባል ነው። እግዚአብሔር በምድር ላይ ሰው የለውም ማለት ነው። ብዙውን ጊዜ በመጽሐፍ ቅዱስ ውስጥ ትመለከቱ እንደሆነ ኢያሱም ሙሴም ሌሎችም ተራ በተራ ምን ያደርጉ ነበር? ከዛ በኋላ እነ ዕዝራም እየተነሱ ሌሎችም እነ ነህምያም የእግዚአብሔር ሰዎች ተነስተው የእግዚአብሔርን ቃል በትክክለኛ ያብራሩላቸው ነበረ። ጌታ ኢየሱስ ክርስቶስም እንደዚሁ ያልገባቸውን ነገር ምን ያደርግ ነበር? ይገልጽላቸው ነበር። ስለዚህ አሁንም ደግሞ በዘመናችን እንዲገባን እግዚአብሔር በመንፈስ ቅዱስ የረዳቸውና ይህንን ስራ ለሚቀጥለው ትውልድ እንዲያስተላልፉ ያስቀመጣቸው ሰዎች ስላሉ ትርጓሜዎችን ለመስራት በመንፈስ ቅዱስ ታግዘው ይህንን ያደርጋሉ። ስለዚህ የትኛውም ትርጉም ትክክል አይደለም ብለው የሚያምኑም ስላሉ ከዚህም መጠንቀቅና ለትርጉም አተረጓጎሙን ለማወቅ መጠንቀቅ ያስፈልጋል። በተጨማሪ በተለያየ ጊዜያት የተለያዩ ነገሮችን ሊያመለክት ይችላል።
ብለው ያምናሉ፣ ያስባሉ። ለትርጉሙ አንድ አስተያየት እንደሌለ ጥሩ ነው ለሚለው አስተሳሰብ በር ይከፍታል። አሁን ምንድነው መጽሐፍ ቅዱስ ለምሳሌ አትግደል ካለ በሌላ ጊዜ ግደል የሚል ትርጉም የለውም። አትስረቅ ካለ በሌላ ጊዜ ሌላ ትርጉም የለውም። ቅድስና የሚለው የተሰጠው ትርጉም አንድ ነው የሚሆነው። ያም ቅድስና እግዚአብሔርን መምሰል ነው። እግዚአብሔር በተለያየ መንገድ ከመንገዳችን በተለያየ ቃል ከክፉ መንገዳችን ሊመልሰን ወይንም ደግሞ ከሐዘናችን ሊያጽናናን በተለያየ መንገድ በቃሉ ሊመጣ ይችላል። ግን በተለየ ትርጉም አይደለም። ብዙ አይነት ትርጉም በመስጠት አይደለም። ስለዚህ አሁን ይሄ በተለያዩ ጊዜ የተለያየ ትርጉም አለው የሚለው ቃል እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ አለቀ፣ period። ሌላ ትርጉም አይኖረውም። እግዚአብሔር በኤደን ገነት ውስጥ በተሰራው አታድርጉ በተባለው ኃጢአት ምክንያት አምስት ውሳኔዎችን ወስኗል። በአዳም ላይ፣ በሔዋን ላይ፣ በእባብ ላይ፣ በመሬት ላይ እና በሰይጣን ላይ። እነዚህ ውሳኔዎች በጊዜው ተወስነው የዛ ፍሬ የዛ የኃጢአት ፍሬ ብዙ አደጋ ቢያስከትልም እግዚአብሔር በዛን ጊዜ ኪዳን ገብቷል። የገባውን ኪዳን በአዲስ ኪዳን ፈጽሞታል ኢየሱስ ክርስቶስን ልጁን በመላክ። ስለዚህ እነዚህ ትርጉሞች በፍጹም የማይዛቡና መግቢያ ላይ እንደተናገርኩት መጽሐፍ ቅዱስ በአጠቃላይ የሚናገረው ስለ ክርስቶስ ከሆነ የክርስቶስን የማዳንና እንደገና ደግሞ ክርስቶስ ለፍርድ እንደሚመጣ የሚናገር ከሆነ ይሄ የሚለወጥና የሚለወጥ አስተሳሰብ እንደሌለ መረዳት ያስፈልጋል። አንዳንዶች ደግሞ መጽሐፍ ቅዱስን እንደ ምንድን ነው ቸኮላት ሳጥን ከፈት አድርገው እንዲህ የሚቀመስ ነገር አድርገው አንዳንዴ ይመራል ይመራል፣ ግን የመረረ ሁሉ አይገልም። አሁን የኮሶ መድኃኒት በእኛ ሀገር በጣም የሚመር ነው፣ ግን ገብቶ አውሬውን ይገላል። ስለዚህ ሁልጊዜ እንዲጣፍጥ ይፈልጋሉ መጽሐፍ ቅዱስ። በጣም የሚገርመውና ደስም የሚያሰኘው ነገር እግዚአብሔር እንዲያመን አድርጎ ሲናገረን ከመንገዳችን ከክፉ መንገዳችን እንድንመለስ ነው። እስራኤላውያን ብዙ ተቀጥተዋል እንዲመለሱ፣ ከክፉ መንገዳቸው እንዲመለሱ። ኢብን የተስፋይቷ ምድር በአመፃቸው በሙሉ ያ ሁሉ ሕዝብ አልቆ 40 ዓመት የተጓዘ ሕዝብ አልቆ የተወለዱ ልጆች ናቸው የወረሱት። እሺ የሚል ልብ በሚያመው ነገር ወደ መስመሩ ገብቶ ከእግዚአብሔር ጋር ይስተካከላል። እንግዲህ አንድ ሰው ወደ መጽሐፍ ቅዱስ ውስጥ ገብቶ የወደደውን ብቻ መርጦ የማይወደውን ሊተው እንደማይችል ያምናሉ። መጽሐፍ ቅዱስ ውስጥ ቅድም ያነሳሁት ነገር አለ፣ ፓራዶክስ የሆነ ነገር አለ። ሁለቱም እውነት የሆኑ እዚህ ጋር ትባረካለህ፣ እዚህ ጋር ደግሞ በቃ በኃጢአት ምክንያት ትቀጣለህ የሚለው ቃል አለ። ነገር ግን ሰው በእግዚአብሔር ቃል ላይ መርጦ ለራሱ የሚወስደው ሰው ያዘጋጀው ቡፌ አይደለም። የእግዚአብሔር ቃል መለኮታዊ ነው። ስለዚህ በጊዜውም ያለ ጊዜውም የሚናገር ነው። ምን ማለት ነው? ያለፈውን ይናገራል፣ የሕይወታችንን ስዕል፣ የዛሬውን ይናገራል፣ ወደፊት ደግሞ ምን መሆን እንዳለብን እየመከረን ይናገረናል። ስለዚህ ከዚህ ውስጥ ለሕይወታችን አያስፈልግም ብለን ገንጥለን የምንጥለው የእግዚአብሔር ቃል ስለሌለ ሁሉም መጽሐፍ ለሕይወታችን ትርጉም እንዳለው አስበን መጓዝ ያስፈልገናል። ስለዚህ ይህንን የማንተውበት ምክንያት አንዱን የማንተውበት ምክንያት የእግዚአብሔር ቃል ሰራተኛ ነው። ሰውን መስራት የሚችል የእግዚአብሔር ቃል ብቻ ነው።
ከክፉ መንገዱ የሚመልስ፣ የልቡን ሐሳብ ከክፉ መንገድ መመለስ ወደ ውስጥ ገብቶ የሚናገር የእግዚአብሔር ቃል ነው። እንደው በዚች ቃል ልጨርስ። አንደኛ ነገሥት ምዕራፍ 7 ቁጥር ምዕራፍ 6 ቁጥር 7 ላይ እንደዚህ የሚል ቃል አለ። ድንጋዮች ተሰርተው ስለመጡ ቤቱ ሲሰራ የብረትና የመዶሻ ኳኳታ አይሰማም ነበረ፣ ድምፅ የለም ነበረ ይላል። ይሄ ማለት ምን ማለት ነው? ሰው የእግዚአብሔርን ቃል ሙሉ በሙሉ በቤቱ ሲያነበው ልክ አይደለህም የሚለውንም ተባረክ የሚለውንም balance እያደረገ የሚያዳምጥ ከሆነ ወደ ቤተ ክርስቲያን ሲሄድ ከወገኖቹ ጋር ትክክለኛ ድንጋይ ሆኖ የቤተ ክርስቲያን አካል ውስጥ ይገባል። በአመፅ ሲመጣ የተበላሸ ድንጋይ ስለሆነ እንዴት አድርጎ ከላይ ጋር ይገጥማል? አንዴ መጋቢው በዚህ ይጮሃል፣ አንዴ የአገልግሎት ዘርፉ በዚህ ይጮሃል፣ አንዴ ሌላው ምዕመኑ በዚህ ይጮሃል። ስለዚህ ሁልጊዜ የሚያስተካክለንም ነገር መምረጥ፣ ልናስተካክለው የማንችለውንም ነገር ይሄ ነው ብሎ ሲነግረን እባክህ ጸጋውን ስጠን ብለን በጸጋው ዙፋን ስር መለመን። ስለዚህ እግዚአብሔር በረዳን መጠን መጽሐፍ ቅዱስን ትርጓሜ እንዳለው፣ ትርጉም ደግሞ ሲሰጥ አግባብ ባለው መንገድ እንዳለው እንድንረዳ እግዚአብሔር ይርዳ። ጌታ እግዚአብሔር ይባርካችሁ። ይህንን የዛሬውን session በዚህ እንጨርስና እንጸልያለን። እግዚአብሔር አምላክ ሆይ ስለዚህ ጊዜ እናመሰግንሃለን። አሁንም በግሩም ምክር ከኛ ጋር ስላለ ተባረክ። ቀሪውን ደግሞ እግዚአብሔር ሆይ ተገናኝተን እንድንማር በጌታ በኢየሱስ ክርስቶስ ስም ዘመናችንንና ጊዜያችንን በእጅ አሳልፈን ሰጠን። ሁሉ ሲሆን ላንተ ክብር ይሁን። አሜን።